በምድር ላይ ስንኖር ሰዎች በሰዎች ላይ ጉዳት ያደርሳሉ። ያ የተደረገበትን ነገር መልሶ ማድረግ ይፈልጋል። ሰዎች misunderstand አድርገው ነበረ። ቂም ካንሰር ያመጣል። ካንሰር አያመጣም። Forgiveness therapy ጥሩ ነው። ውስጥ ያለ ነገር ካለ ያስለቅቃሉ። እሱን ግፍ የሚሰሩ ሰዎች ግፍ ሰርቶ እሱ ግን እያማረበት ነው የሚሄደው። Vengeance፣ በቀል የኔ ነው፣ እናንተ አትበቀሉ፣ እኔ ብድራትን እመልሳለሁ ይላል። በደንብ እግዚአብሔር የማይሰማቸው አንዳንድ ጸሎቶች አሉ። የእሱን ነገር አሳየኝ ብሎ ይላሉ። አያሳያትም። ከኔ ጋር ከተጣላ ፎቶግራፊን ይዞ ይሄድና ጠንቋዩ በመርፌ ይወጋዋል፣ አይኔን ይወጋል፣ ፎቶን ይወጋል። እና ያ spirit attack እኔ ላይ እንዲመጣ ነው ያንን የሚያደርገውና ዋናው በቀል የሚያመጣው stress ነው። በቀል ጭንቀትን ያመጣል። ብዙ ቂም ባለበት ብዙ ካንሰር አለ። በምድር ላይ ስንኖር ሰዎች በሰዎች ላይ ጉዳት ያደርሳሉ። የተጎዳው ሰው ደግሞ ዝም ብሎ መቀመጥ አይችልም፣ ይቸገራል። ያ የተደረገበትን ነገር መልሶ ማድረግ ይፈልጋል። ክፉን ነገር በክፉ መመለስ ይፈልጋል። ያ የጎዳውን ሰው መልሶ ሊከፍለው፣ በክፉ መልሶ ሊከፍለው ይፈልጋል እና ያ ክፉን በክፉ መልሶ መክፈል በቀል ይባላል ወይም revenge ይባላል። እና natural ነው። ሰዎች ይፈልጉታል፣ ለመበቀል ይፈልጋሉ። ቀላል በቀል simple revenge እንደ ስሙ በጣም ከባድ አይደለም፣ ብዙ የሚጎዳ አይደለም። ግን ለምሳሌ አንድ ሰው ለአንዲት ሴት ይደውልላታል ስልክ፣ ከዛ አላነሳችም። ስለዚህ ይጠብቅና እሷ ስትደውልለት አያነሳም። አሁን መበቀሉ ነው፣ ግን simple revenge ነው የሚባለው። አስፈላጊ አይደለም፣ simple revenge ነው፣ ግን በፍጹም silly የሆነ የማይጠቅም ነገር ነው። ምን ጨነቀሽ? አንቺ ሰላም ካለልሽ አንቺ ሰላም በይው። አላየሽም፣ ነገ ስታገኘው ትናንት ሰላም አላለኝም እና አሁን እኔ ደግሞ ሰላም አልለውም በማለት ፋንታ ሰላም በይውና እለፊ። ስለዚህ አይጠቅምም። ይሄም ማለት ነው። ፎቶግራፌን አሁን ከኔ ጋር ከተጣላ ፎቶግራፌን ይዞ ይሄድና ጠንቋዩ በመርፌ ይወጋዋል፣ አይኔን ይወጋል፣ ፎቶን ይወጋል። እና ያ spirit attack እኔ ላይ እንዲመጣ ነው ያንን የሚያደርገው እና ፎቶ ወስደው ያንን ያደርጋሉ። ልክ በፀጉር ወስደው እንደሚያስደግሙ፣ ከልብስሽ ወስደው እንደሚያስደግሙ ይሄን ያደርጋሉ። ችግሩ ምንድን ነው? ሰይጣን ነፃ ስጦታ የለውም። ያንን ሰውዬ በእግዚአብሔር ፊት የሚኖር protection የሌለው ከሆነ፣ ሃይማኖቱን የማይከተል ከሆነ ሊጎዳ ይችላል። ይመለስና ግን ራሱን ይጎዳዋል።
የሚያደርገውን ሰው
የሚያደርገው መጥቶ ግደልልኝ ምንድብልኝ ያለውን እሱን ራሱ ደግሞ ይጎዳዋል። አለ፣ ይሄ መንፈሳዊ ዓለም ውስጥ አለ። ያንም ሰው ሊጎዳ ይችላል፣ መልሶ ግን ራሱን ይመታዋል። ግን እግዚአብሔርም ጋር ቢሆን አሁን እግዚአብሔር የማይሰማቸው አንዳንድ ጸሎቶች አሉ። የእሱን ነገር አሳየኝ ብሎ ይላሉ። አያሳያትም፣ አይሰማም እንደዚህ አይነት ነገር። መድኃኔዓለም የእሱን ጉድ ካላሳየኝ እንደው እንዲህ አድርገኸው እንዲህ ወይ እንትን እየበጠሱ ሳር እየበጠሱ የእሱን ጉድ ካላሳየኝ ምናምን ይላሉ። አይሰማም፣ እንዲህ አይነት አይሰማም። እንዲህ አይነት አይሰማም ማለት ይሰማል፣ ግን ብቻ እዛ ጋም ሄዶ እዛ ጋም ሄዶ ከመንፈሳዊ ኃይል እዛ ሰው ላይ ቅጣት እንዲወርድበት መፈለግ እና መጠየቅ፣ ይሄ ደግሞ spiritual revenge ነው። ጉዳት አለ፣ ሁላችን ላይ ጉዳት ይደርስብናል። ግን አማራጮች አሉ። አንደኛው አማራጭ አሁን እንዳልነው መበቀል ነው። ያ ሰውዬ ጠብቀሽ፣ አንዳንድ ሰዎች እኮ ከፍለው ያስደበድባሉ፣ ከፍለው ያሳስራሉ። እንደዛ መበቀል የሚያመጣው እርካታ አለ። አንደኛው አማራጭ እሱ ነው። ግን ሌሎች አማራጮች አሉ ወይ? አሉ። ለምሳሌ በፍትህ አሁን ጎድቶበት ከሆነ፣ ከቤተሰብ ሰው ገሎበት ከሆነ ሄዶ ራሱ ተበቅሎ ገሎ ከዛ ደም አስመለስኩኝ ከሚል ህግ system አለ። በህግ ጠይቆ በህግ እንዲጠየቅ፣ እንዲታሰር፣ እንዲቀጣ ማድረግ ይችላል። በዚህ ጊዜ ነው አሁን ምን ብሏል መሰለሽ ፈጣሪ ራሱ መጽሐፍ ቅዱስ ምን ይላል? በቀል የኔ ነው ይላል። በቀል የኔ ነው። Vengeance ነው የሚለው እዚህ ጋር፣ revenge አይደለም የሚለው።
Vengeance፣ በቀል የኔ ነው፣ እናንተ አትበቀሉ፣ እኔ ብድራትን እመልሳለሁ ይላል። በደንብ እኮ ይቀጣል። ግን እኔ በትሬን ሳስቀምጥ እሱ በትሩን ያነሳል፣ እሱ በትሩን ያነሳል። እና ተውልኝ ተብለናል። በቀል የኔ ነው፣ ተውልኝ። አንተ አትበቀል፣ በቃላትም አትበቀል፣ በአካልም አትበቀል፣ revenge አትውሰድ፣ ለእኔ ስጠኝ፣ በቀል እኔ ብድራትን እመልሳለሁ። እንደውም ጠላት ከተራበ አብለው፣ ከተጠማ አጠጣው ነው የተባለ እና vengeance የኔ ነው ይላል። ችግሩ ግን መሰለሽ ብንል አሁን አንድ ሰው ጎዳሽ፣ አንቺም ይቅር አልሽው፣ ተውሹ፣ ለእግዚአብሔር ተውሹ። እዛ ያ የበደለሽ ሰውዬ እያማረበት ይሄዳል፣ እየተሳካለት እንኳን ሊቀጣ በቃ እያማረበት እየተሳካለት በሀብት ላይ ሀብት ብዙ እያማርነ እንደው እንደዚህ አድርጎ ይህን ያህል ግፍ ሰርቶ፣ ግፍ ግፍ የሚሰሩ ሰዎች ግፍ ሰርቶ እሱ ግን እያማረበት ነው የሚሄደው ትያለሽ ይላሉ ሰዎች። የዘራውን ማጨዱ አይቀርም።
በትክክል።
የዘራውን ማጨዱ፣ ሂሳብ ማወራረዱ አይቀርም። ምክንያቱም በጣም ፍትህ ፍትህ ያለው አምላክ ስለሆነ ያለው የዘራውን ማጨዱ አይቀርም። ሲቀጡ ሰዎች እኔ በህይወቴ አይቻለሁ። በጣም ሰዎች ሲቀጡ አንድ ጊዜ በጣም ተገርሜ ራሱ በእግዚአብሔር ላይ ተገርሜ ነበረ። ማለት በቃ እንደልባቸው ሲሆኑ፣ እንደልባቸው ሲያደርጉሽ፣ እንደልባቸው ግፍ በቡድን ሆነው ተደራጅተው ግፍ ሲሰሩ በዘመኔ አይቼ አውቃለሁ።
በጣም።
ከዛ wow በቃ ይሄ ዓለም የግፈኞች ነው ማለት ነው ብዬ አልፌ ያውቃለሁ። በኋላ ግን አራት አምስት ይሆናሉ ቤተክርስቲያን አካባቢ ነበሩ። እያንዳንዳቸው ዋጋ ሲከፍሉ አየሁ። እያንዳንዳቸው፣ ሁለቱ በህይወት የሉም ጭራሽ ገና በእድሜያቸው ሳይደርስ፣ ሌሎቹ ደግሞ በቃ እያንዳንዳቸው አይ እግዚአብሔር ጋር ፍትህ አለ አልኩኝ። ግን ቆይቶ ነው ይሄ የሆነው፣ ቆይቶ ነው ይሄንን እና በቃ አንቺ ስጪ ለአንተ ነው በቀል የኔ ነው ብሏል። እኔ ተበቀልልኝም አይደለም የምትይው፣ ጉዳልኝም አይደለም የምትይው፣ እኔ ይቅር ብየዋለሁ፣ I forgive him፣ ከዛስ ለአንተ ሰጥቼዋለሁ ብለሽ ኑሮሽን ቀጥይ። ዋናው በቀል የሚያመጣው stress ነው። በቀል ጭንቀትን ያመጣል። ምሬቱ፣ መብሰልሰሉ፣ ቁጣው፣ ንዴቱ፣ እንደዚህ በቀሉ የበቀል ስሜቱ stress የሚባለውን ነገር ያመጣል። Stress የሚባለው ነገር ደግሞ cortisol የሚባል ሆርሞን እንዲጨምር ያደርጋል። ከዛ cortisol ሆርሞን ሲጨምር እና cortisol እንዲጨምር ያደርጋል። ከዛ ይሄ high cortisol ነው ችግሮቹን የሚያመጣው። High cortisol ደም ብዛት፣ ይሄ ሳይንስ ነው። ደም ብዛት ያመጣል፣ hypertension ወይም ያባብሳል። ስኳር በሽታ ያመጣል፣ diabetes mellitus ወይም ያባብሳል። የአንጀት ቁስለት peptic ulcer disease ያመጣል። Intestinal polyposis ያመጣል። አስም እንዲባባስ ያደርጋል። ከዛ ደግሞ ውፍረት obesity እንዲመጣ ያደርጋል። Cortisol ሲበዛ ውፍረት እንዲመጣ ያደርጋል። ከዛ ደግሞ በሽታን የመከላከል አቅምሽን ይቀንሳል። እዚህ ጋር ነው በሽታን የመከላከል አቅምሽን ሊቀንሳል። የበሽታን የመከላከል አቅምን ሲቀንስ አንድ ጊዜ ሰዎች misunderstand አድርገው ነበረ። ቂም ካንሰር ያመጣል እንደዛ እንዳልኩ አስበው ነበር። አይደለም፣ ቂም ካንሰር አያመጣም። ቂም stress ያመጣል። Stress ኡ cortisol እንዲጨምር ያደርጋል። Cortisol ሲጨምር የበሽታን የመከላከል አቅማችን ይቀንሳል። አሁን እነዚህ እንትን የተበላሹ ሴሎችን እየፈለጉ የሚውጡ phagocytes የሚባሉ ወይም killer cells የሚባሉ ሴሎች አሉ እና በአጠቃላይ የመከላከል አቅምሽን ሲያወርደው በካንሰር የመያዝ ቻንስን ይጨምራል እንጂ እንደዚህ cause and effect ቂም ካንሰር ያመጣል ተብሎ አንድ ጊዜ እንደዛ አይደለም፣ እንደዛም አይደለም ያልኩት እኔ ግን እንትን correlation አላቸው። ብዙ ቂም ባለበት ብዙ ካንሰር አለ። ይሄ correlation ነው። ሌላው ማስረጃ ምንድን ነው? አሁን ካንሰር የሚታከምበት መንገዶች አሉ አይደል? ቀዶ ጥገና አለ፣ surgery አለ፣ ኬሞቴራፒ አለ፣ Radiation therapy አለ። ሌሎችም latest የሆኑ ደግሞ therapy ዎች አሉ። አንዳንድ ሆስፒታሎች ውስጥ በዓለም ዙሪያ forgiveness therapy ን ደግሞ አመጡ ለካንሰር ህመምተኞች። ለምንድን ነው የሚያስፈልገው? በ counseling forgive እንዲያደርጉ forgiveness therapy ይጠቅማል። ቶሎ የመዳን እድላቸውን ለካንሰር ብቻ አይደለም፣ ለየትኛውም ህመም forgiveness therapy ጥሩ ነው። ውስጥ ያለ ነገር ካለ ያስለቅቃሉ። እሱም forgive እንዳደርግ ይረዱኛል። ስለዚህ እነዚህ ሁሉ የጤና ችግሮች ይመጣሉ። ፀጉርሽ ይነቃቀላል፣ ቆዳሽ ይበላሻል፣ ቶሎ ማርጀት ያመጣል። ከእድሜ ቀድሜ አረጃለሁ፣ ቀድሜም ልሞት እችላለሁ። እና አንዳንድ ጊዜ ሰዎችን ታይና በጣም በቂም ተይዘው ቀስ ይነግሩሻል። የሚያስቡት ያንን ሰው ነው። ሊጎዱት ቢፈልጉ አያገኙትም። ወይ ባለስልጣን ነው፣ ትልቅ ባለስልጣን ነው። ይብሰለሰላሉ፣ ይቃጠላሉ፣ ይቃጠላሉ። በሽተኛ ሆነው ሲሞቱ ታያቸዋለሽ። አለ ይሄ የምናየው ነገር ነው። እና እነዚህን ሁሉ ስለሚያመጣ ሰላምሽን ይነሳል፣ እንቅልፍሽን ይነሳል፣ depression ያመጣል፣ ጭንቀት anxiety ያመጣል፣ insomnia እንቅልፍ ማጣት ያመጣል። ብዙ ነው። እኔ ምን አሰቃየኝ በዚህ ሁሉ?
በጣም።
ለምንድን ነው የምሰቃየው? ዋይ ካንት አይ ፎርጊቭ? በቃ ይቅር ብዬ ለምን አልኖርም? በራሴ ላይ ጭንቀት፣ depression ምን ከማመጣ የሚበድለኝ ሰው ነገም ይኖራል፣ የሚበድል ሰው ይኖራል። በቃ ይቅር ብዬ ማለፍ ነው፣ ማቅለል አይደለም። ሰው ይጠይቀኛል፣ ሰውየውን ካላገኘኸውስ? ደብዳቤ ትጽፊለታለሽ በሚደርሰው መንገድ። ከሌለስ፣ በህይወት ከሌለ፣ በህይወት የሌለ ሞቶ ቂም የሚይዙ ሰዎች አሉ። ሰውዬው እኮ የለም፣ ሞቷል እኮ። እና በሞተው ሰውዬ ላይ የሚናደዱ አሉ። ለእሱም ቢሆን ሳይኮሎጂ ምን recommend ያደርጋሉ? ደብዳቤ መጻፍና ከዛ ደብዳቤው ማቃጠል፣ የሚላክበት ቦታ ስለሌለ you burn it፣ ይቅር ብዬዋለሁ። እና አንዳንዴ ይገርመኛል፣ በሞተ ሰውም በጣም ቂም የሚይዙ ሰዎች አሉ። ስለዚህ ይቅርታ ይሻላል፣ ይቅርታ ያዋጣል፣ ደግሞ ይቻላል። የይቅርታ ሰዎች ደግሞ ስትሆኑ የይቅርታ ጀግኖች ነው የምትሆኑት። በቃ በመተው ጀግና መሆን ይቻላል ለማለት ነው።